አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናቸው የአገሬ ልጆች? ከኔ ጋር ሁሉ ሰላም ነው ወላሂ አልሐምዱሊላህ። ከእናንተም ጋር ሰላም እንደምትሆኑ ተስፋ አደርጋለሁ። እሺ ጓደኞቼ፣ ዛሬም በድጋሚ በአዲስ ቪዲዮ መጥቻለሁኝ። ይህ ቻናል ለዚህ ቻናል አዲስ የሆናችሁ ይህ ቻናል በወሎ ክልል የሚሸጡ መኖሪያ ቤቶችን የሚያቀርብበት ቻናል ነው። እንዲሁም ደግሞ አንዳንድ አዋጭ የሆኑ የስራ ዘርፎችን የማቀርብበት ቻናል ነው ማለት ነው። ለቻናሌ አዲስ የሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ፣ ነባሮቹ እንኳን በሰላም ተገናኘን እያልኩ ለዛሬ ይዤላችሁ የመጣሁትን ቪዲዮ እንደሚከተለው አቀርብላችኋለሁ። አብራችሁኝ ቆዩ። እሺ ጓደኞቼ፣ እንግዲህ ለዛሬ ይዤላችሁ የመጣሁትን ቪዲዮ አጠር አድርጌ ለማስረዳት እሞክራለሁ። አንድ ከቀናት በፊት የሰራሁት ቪዲዮ ነበር ስለ ዶሮ እርባታ የተመለከተ። ያንን ቪዲዮ አይታችሁ ብዙ ልጆች በውስጥ መስመር አናግራችሁኛል። ዶሮ የት እንደምታገኙ፣ መኖ ስንት እንደሆነ፣ ስንት ኩንታል መኖ እንደሚመገቡ፣ የእንቁላል ጣይ ዶሮ ስንት እየተሸጠ እንዳለ ሙሉ መረጃ ማወቅ ፈልጋችሁ የጠየቃችሁ ልጆች አላችሁ። ስለዚህ እኔም ያንን የጠየቃችሁኝን መሰረት በማድረግ ቦታ ድረስ በመሄድ ትክክለኛ መረጃ ላደርሳችሁ ዛሬ መጥቻለሁ ማለት ነው። ዶሮ እርባታ መስራት ለምትፈልጉ ልጆች አሁን ሰዓት ላይ የእንቁላል ጣይ ዶሮ የወር ከ15 ቀን በስንት እየተሸጠ እንዳለና መኖ እንዲሁም ስንት እየተሸጠ እንዳለ፣ ስንት ኩንታል መኖ እንቁላል እስከመጣል ድረስ እንደሚመገቡ ሙሉ ዝርዝር መረጃው ነው የምነግራችሁ። እሺ በመጀመሪያ ላይ የምነግራችሁ ነገር ቢኖር ለ500 ዶሮ ነው የምነግራችሁ የሰራሁላችሁ ሂሳብ። ለ500 ዶሮ በቅድሚያ የምታረቡበት ቦታ 80 ካሬ ያስፈልጋችኋል። ለ500 ዶሮ እንቁላል ጣይ ዶሮዎች 80 ካሬ የሆነ ቦታ ያስፈልጋችኋል ማለት ነው። ከዛ በመቀጠል ጭድ ወይም ሰጋቱራ የሚነሰነስ ያስፈልጋል። መሬት ላይ ሰጋቱራ ከነሰነሳችሁላቸው 7 ኩንታል ሰጋቱራ ነው የሚያስፈልጋቸው። ለ500 ዶሮ 80 ካሬ ላይ 7 ኩንታል ሰጋቱራ ያስፈልጋል። የአንድ ኩንታል የሰጋቱራ ዋጋ 100 ብር ነው አሁን ላይ እየተሸጠ ያለው። እና አሁን ቀጥታ ወደ ዶሮ ግዢ ስትሄዱ አንድ ዶሮ የወር ከ15 ቀን የእንቁላል ጣይ ዶሮ በ175 ብር ነው የምትገዙት። 175 ሲባዛ በ500 የ500 ዶሮ ግዢ ነው የምታደርጉት ማለት ነው። 87,500 ብር የዶሮ ግዢ ታወጣላችሁ። ለ500 ዶሮ የወር ከ15 ቀን ናቸው። አንድ ዶሮ በ175 ብር ነው የሚሸጠው። ስለዚህ የ500 ዶሮ ዋጋ 87,500 ዶሮ ትገዛላችሁ ማለት ነው። ከወር ከ15 ቀናቸው ጀምረው እንቁላል መጣል እስከሚጀምሩ እስከ 5 ወራቸው ድረስ የሚመገቡት መኖ 32 ኩንታል መኖ ይመገባሉ። 500 ዶሮዎቹ 32 ኩንታል መኖ ይመገባሉ። የአንድ ኩንታል የመኖ ዋጋ 2800 ብር ነው። ስለዚህ 32 ኩንታልን በ2800 ስታባዙት 89,600 ብር መኖ ታወጣላችሁ ማለት ነው። ከወር ከ15 ቀን ጀምረው እንቁላል መጣል እስከሚደርሱ ድረስ። አንዳንድ መረጃ እንደነገሩ ከሆነ በ4 ወር ከ15 ቀናቸው ጀምሮ surprise ማድረግ እንደሚጀምሩ ነው፣ እንቁላል መጣል እንደሚጀምሩ፣ ምርት መስጠት እንደሚጀምሩ የነገሩኝ። ስለዚህ ከወር ከ15 ቀን አምጥታችሁ 87,500 ዶሮ ገዝታችኋል። 500 ዶሮ። ከዛ መኖ ደግሞ እንቁላል መጣል እስከሚጀምሩ ከወር ከ15 ቀናቸው ጀምሮ እስከ 5 ወራቸው ድረስ 32 ኩንታል መኖ እንደሚመገቡ ነው። ከዛ 32 ኩንታል የአንድ ኩንታል የመኖ ዋጋ 2800 ብር ነው። የመኖ በአጠቃላይ 32 ኩንታል መኖ 89,600 ብር ትገዛላችሁ ማለት ነው። 89,600። አንዳንድ ቪታሚኖች በየወሩ ትሰጣላችሁ እስከ 5 ወራቸው ድረስ። ስለዚህ በወር አንዴ አንድ ቪታሚን ብትሰጡ የቪታሚን ዋጋ 400 ብር ወጪ እንደምታወጡ ነው። እስከ 5 ወራቸው ድረስ ከሚሆን 400 ብር ወጪ በወር አንዴ ቪታሚን መስጠት አለባቸው። እንዲሁም ክትባት በመርፌ ወይም ደግሞ በውሃ የሚሰጣቸው ክትባት አለ። በውሃ ተበጥብጦ ወይም በመርፌ የሚሰጥ ክትባት አለ። የክትባት ወይም የመርፌ አንደኛው መስጠት ትችላላችሁ። ለ300 ብር የመርፌ ወይም የክትባት ወጪ ታወጣላችሁ ማለት ነው። በአጠቃላይ ለ500 ዶሮዎች በአጠቃላይ ወጪ ከወር ከ15 ቀን አምጥታችኋቸው እስከ እንቁላል መጣል እስከሚደርሱ እስከ 5 ወራቸው ድረስ 186,500 ብር ወጪ ይፈልጋሉ ማለት ነው። 500 የእንቁላል ጣይ ዶሮ ከወር ከ15 ቀናቸው ገዝታችኋቸው በወር ከ15 ቀን የሆናቸውን ገዝታችሁ ምርት መስጠት እስከሚጀምሩ እስከ 5 ወራቸው ድረስ መኖ መግባችሁ፣ የክትባት ሰጥታችሁ፣ እንዲሁም ደግሞ ቪታሚን አንዳንድ አስፈላጊ የሆኑ ቪታሚኖችን ወስደው 186,500 ብር ወጪ ይጠይቃሉ። የመመገቢያ እቃ 8,000 ታወጣላችሁ። 8,000 ወይም 7,500 ገደማ ነው ለ500 ዶሮዎች እንደሚያስፈልጋቸው የተነገረኝ።
እና በአጠቃላይ ስትደምሩት 186,000 የዶሮ፣ የመኖ እንዲሁም የክትባትና የቪታሚን የሰጋቱራ ሁሉ ነገር አጠቃሎ 186,500 ታወጣላችሁ። የመመገቢያ እቃ 8000፣ ከ7500 እስከ 8000 እንደ ቦታው ስለሚለያይ አንዳንድ ቦታዎች ላይ ይቀንሳል፣ አንዳንድ ቦታዎች ላይ ይጨምራል። አንድ እቃ 350 የሚሸጥበት አለ መመገቢያም ሆነ መጠጫ። አንዳንድ ቦታ ደግሞ 400 ብር የሚሸጥበት ቦታ አለ። ስለዚህ ከ10 ያላነሰ መመገቢያም ሆነ መጠጫ እንደሚያስፈልጋቸው ነው መረጃው ያደረሰኝ። በትክክል መረጃ ቦታ ላይ ሄጄ ያገኘሁት ማለት ነው። እና ይሄን ያክል ወጪ አውጥታችሁ የዶሮ እርባታ ስራ መስራት ለምትፈልጉ ልጆች ጥንቃቄ ብቻ ነው የሚሻው። ያው ሁሉ ነገር ንጽህናውና ጥንቃቄ በተሞላበት መልኩ ከሰራችሁ በጣም አሪፍ የሆነ ውጤት እንደምታገኙበት ነው። ዶሮ እርባታ መስራት ለምትፈልጉ እንግዲህ ለዛሬ ይዤላችሁ የመጣሁት መረጃ እንቁላል ጣይ ዶሮችን አምጥታችሁ ለ500 ዶሮ ምን ያህል ወጪ እንደምታወጡ ነው። እንቁላል መጣል እስከሚደርሱ ድረስ ያለውን መረጃ የነገርኳችሁ ማለት ነው። ዶሮ እርባታ ዙሪያ መስራት ለምትፈልጉ ልጆች ለዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ ይህንን ይመስላል። ቪዲዮውን አይታችሁት ከተመቻችሁ like፣ share ማድረጋችሁን አትርሱ። ለሲትራ ሚዲያ አዲስ የሆናችሁ subscribe፣ like፣ comment፣ share እንድታደርጉ በአክብሮት እጠይቃለሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በምችለው አቅም ለመመለስ ዝግጁ ነኝ። በድጋሚ በሌላ ጊዜ እንግዲህ አዋጭ የሆኑ የስራ ዘርፎችን እንዳቀርብላችሁ ከፈለጋችሁ በ comment ላይ አሳውቁኝ የምትፈልጉትም ማለት ነው። እና ወደ እናንተ ይጠቅማል ብዬ ያሰብኩትን የስራ ዘርፎችን እያጣራሁ ትክክለኛ መረጃ አደርሳችኋለሁ። በድጋሚ እንግዲህ ለዛሬ እዚህ ላይ ልሰናበታችሁ። በድጋሚ በሌላ ቪዲዮ እስከምንገናኝ ሰላማችሁን ያብዛልኝ። Bye።